የእንጅባራ ጠቅላላ ሆስፒታል የአገልግሎት አሰጣጥና የመድኃኒት አቅርቦት ችግር እንዲፈታ ከአዊ ብሔረሰብና እንጅባራ ከተማ አስተዳደር ምክር ቤት የተውጣጣ የቋሚ ኮሚቴዎች ቡድን አሳሰበ። ቡድኑ የሆስፒታሉን የባለፉት 5 ወራት የስራ አፈጻጸም የመስክ ምልከታና ግምገማም አካሂዷል። ሳሙኤል አማረ ተጨማሪ ዘገባ አለው።
የእንጅባራ ጠቅላላ ሆስፒታል አዊ ብሔረሰብ አስተዳደርን ጨምሮ ከምዕራብ ጎጃምና መተከል ዞን አጎራባች ወረዳዎች ለሚመጡ በዓመት ከ1.5 ሚሊዮን በላይ ለሚሆኑ ተገልጋዮች የሕክምና አገልግሎት ተደራሽ እያደረገ ይገኛል። ከአዊ ብሔረሰብና ከእንጅባራ ከተማ አስተዳደር ምክር ቤቶች የተውጣጡ ቋሚ ኮሚቴዎችም የሆስፒታሉን የባለፉት 5 ወራት የስራ አፈጻጸም የመስክ ምልከታና ግምገማ አካሂደዋል። በመስክ ምልከታው ሆስፒታሉ በርካታ ስኬታማ ተግባራትን እያከናወነ ቢሆንም ያልተሻገራቸው የሕክምና ግብዓቶች አቅርቦት ማነስና አገልግሎት አሰጣጥ ችግሮች ማስተካከያ እንዲደረግባቸው የውሳኔ ሀሳብ መቀመጡን ቋሚ ኮሚቴዎቹ አንስተዋል።
የምርመራ ክፍል ላይ የታየው የአገልግሎት አሰጣጥ ችግር እንደሆነ ነው የተመለከት ነው። ሌላው የመድኃኒትን አስተዳደርም ጭምር ክፍተት ያለበት፣ አንዳንዴ ባለሙያዎችም ጭምር በተለያየ መንገድ መድኃኒትን ይዘው የወጡበት ሁኔታም ጭምር አላግባብ የታዘዘበት እንዲህ እንዲህ ለማመላከት ሞክረናል። ይሄ ለወደፊቱ ፍጹም መታረም ያለበትና እንዲህ ባደረጉ ሙያተኞችም ጭምር ተገቢ የሆነ የህግ እርምጃ መወሰድ እንዳለበት በዚሁ ነው የተግባባ ነው።
የሙያተኞችን ስነ ምግባር ከማረም አኳያ ቀጣይ ላይ መስተካከል እንዳለበት አቅጣጫ አስቀምጠናል። ሁለተኛው 32%ቱ ውጭ ነው እስካሁን እየተገዛ ያለው። በአካልም ታካሚዎችን አግኝተናቸዋል። እዚህ ያለውን ችግር ተቋም ቁጭ ብሎ መፍታት መቻል አለበት። የመድኃኒት ግዢው ተቋሙ ሙሉ ማድረግ መቻል አለበት የሚል ሀሳብ አስቀምጠናል።
የተቀመጡ አቅጣጫዎች እንዲታረሙ ተከታታይ ክትትልና ቁጥጥር እንደሚደረግም ቋሚ ኮሚቴዎቹ ተናግረዋል።
ሆስፒታል ደረጃ የሚፈታው ችግሮችን አንድ ሁለት ብለን አስቀምጠን ሰጠናል። ከተቋሙ ወይም ከሆስፒታሉ በላይ የሆኑ ከአቅም በላይ ያጋጠሙ ችግሮችን ደግሞ ለመምሪያውም እንሰጣለን፣ ለቦርድ ሰብሳቢዎችም እንሰጣለን። ከዛ ባለፈ ደግሞ ከእነሱ አቅም በላይ የሚሆን ከሆነ ደግሞ በጉባኤ የውሳኔ ሀሳብ ሆኖ እንዲቀመጥ እናነሳለን።
የአገልግሎት አሰጣጡ የት ደረሰ ብለን ተመልሰንም ጭምር ከ3 ወር በኋላ እንገመግማለን ብለን የተግባባ ነው። ነገር ግን ደግሞ ከዚህ ጋር እኛ መስራት ያለብን ለምሳሌ የጤና መድህን ያልከፈሉ ወረዳዎችን ከጤና መምሪያና ከወረዳዎች ጋር በመነጋገር በአስቸኳይ እንዲገባላቸው የማድረግ ስራ፣ ሆስፒታሉ የማስፋፊያ ችግር አለበት፣ ይህን ከሚመለከታቸው ጋር ተነጋግረን ማስፋፊያ እንዲኖረው የማድረግ ስራ፣ ሆስፒታሉ ወደ ከፍተኛ ወይም ደግሞ ወደ ሪፈራል ሆስፒታል ማደግ አለበት የሚልም ጭምር ተነስቷል። ይህም በየጊዜው የምናነሳው ሲሆን አሁንም አጠናክረን የምንቀጥለው ይሆናል።
የእንጅባራ ጠቅላላ ሆስፒታል ስራ አስኪያጅ ደረጀ ኃይሉ የመስክ ምልከታው ሆስፒታሉ የሚሰጠውን የአገልግሎት ጥራት ለማሻሻልና በተገልጋዮች ዘንድ የሚነሱ የቅሬታ ምንጮችን በጋራ ለመፍታት የሚያስችል መሆኑን ተናግረዋል።
የሆስፒታሉ ጉድለቶች ምንድን ናቸው? በሆስፒታሉ አቅም የሚፈታ ምንድን ነው? ብሔረሰብ አስተዳደሩ የሚፈታ ምንድን ነው? በክልል የሚፈታ ምንድን ነው? በፌዴራል level የሚፈታ የሚለውን ጭምር ክፍተቶቻችንን ጭምር አሳይተናቸዋል። ስለዚህ እነሱም ሆስፒታሉን ለማገዝ assignment ይዘው ነው የሄዱትና መልካም አጋጣሚ ነው የነበረው፣ ለተቋማችን ብዙ ትርፍ ያተረፍንበት ነው የሚል ግምገማ ነው ያለኝ።
በመስክ ምልከታና ውይይት የተቀመጡ አቅጣጫዎችን በመተግበር ለሆስፒታሉ የአገልግሎት መሻሻል ተግተው እንደሚሰሩም ስራ አስኪያጁ ገልጸዋል።
ታካሚዎች በሆስፒታሉ complain እንዳላቸው በተለይ ሰዓት አከባበር ጋር አልፎ አልፎ፣ በብዛት ሳይሆን በጣም በጥቂት ሰራተኞች በሚባል አልፎ አልፎ ከባለሙያ ስነ ምግባር ጋር አያይዘው የተነሱ አሉ። እነሱን እኛ እየለየን እየመከርን ለማስተካከል የምንሞክርበት ነው ያለው። ከዚህም ጋር ተያይዞ አሁን ካለው ነባራዊ ሁኔታ አንጻር ቀደም ሲል ሆስፒታሉ እዳም የነበረበትና የጤና መድን አባላትም ጭምር የታከሙበት የሕክምና ወጪ የተተካለት ባለመሆኑ ምክንያት በሆስፒታሉ መድኃኒት ፍጆታ ልክ መድኃኒት እያቀረበ አልነበረምና ግብዓቶችን avail ለማድረግ ተቋሙ ትኩረት ሰጥቶ ይሰራል የሚለውን ሀሳብ መስጠት እንፈልገው።
በበጀት ዓመቱ ባለፉት 5 ወራት የሙያ ስነ ምግባርን ጥሰው በተገኙ 3 ባለሙያዎች ላይ የእርምት እርምጃ መወሰዱን ያነሱት ስራ አስኪያጁ በቀጣይ ተጠናክሮ ይቀጥላልም ብለዋል።